ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይክበር ይመስገን፣ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ። የእናታችን የቅድስት ድንግል ማርያም አማላጅነቷ ጸሎቷ ከሁላችን ጋር ይሁን። ዛሬ ላይ ወደ እናንተ ብቅ ብያለሁ። በቅድሚያ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህን YouTube channel ኤን subscribe፣ like፣ comment፣ share በማድረግ እንድታግዙኝ ጠይቃለሁ ማለት ነው። ሌላው ያው በቅርብ ጊዜ ብዙ ቤተሰቦች ወደዚህ YouTube channel መጥታችኋል። ያው እንኳን ደህና መጣችሁ ብያለሁ በድጋሚ። Comment ኣችሁን ለማየት በተወሰነ መልኩ ሞክሬያለሁ እና ስለ ሁሉም ነገር እግዚአብሔር ይስጥልኝ። አሁንም comment፣ like፣ share ማድረጋችሁ ይቀጥል። ዛሬ ላይ ይዤላችሁ የመጣሁት ነገር ለንዋያተ ቅድሳት ነው። ንዋያተ ቅድሳት ማለት ምን ማለት ነው? ንዋይ ማለት ሀብት ማለት ነው። ሀብት ወይም ንብረት ማለት ሲሆን ቅድሳት ማለት ደግሞ የተለየ ማለት ነው። በአንድ ላይ ንዋያተ ቅድሳት ማለት ለቤተ ክርስቲያን አገልግሎት የምንጠቀምባቸው የተለያዩ ልዩ የሆኑ ከዓለም ልዩ የሆኑ እቃዎችን ንዋያተ ቅድሳት እንላቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ከሚያደርጋት ነገሮች ውስጥ አንዱ ለእያንዳንዷ ቤተክርስቲያን ውስጥ ላሉ ነገሮች ለእያንዳንዷ መጠቀሚያ እቃዎች ትርጉም አላቸው። እያንዳንዱ ብዙ አይነት ለምሳሌ የዜማ እቃዎች አሉ። እንዲሁም ደግሞ የቤተ መቅደስ መገልገያ እቃዎች አሉ። እነዚህ ሁሉ ንብረቶች እያንዳንዳቸው ትርጉም አላቸው ማለት ነው። የተዋሕዶ ልጆች ማወቅ ያለባቸው ብዬ ያሰብኩትን ወደ እናንተ ይዤላችሁ ቀርባለሁ። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉኝ በአክብሮት ጠይቃለሁ ማለት ነው። ወደዛው እንሄዳለን። እሺ፣ በመጀመሪያነት የምንመለከተው የቤተክርስቲያን ንዋያተ ቅድሳት ውስጥ አንዱ መቋሚያን ብዙውን ጊዜ በቤተ መቅደስ ውስጥ እንጠቀመዋለን። ለመሆኑ መቋሚያ ምንድን ነው? ስንቶቻችሁ ስለ መቋሚያ ትርጉም ታውቃላችሁ? እያንዳንዱ ነገር ያው እንዳልኳችሁ ትርጉም አላቸውና ስለ መቋሚያ የተወሰነ ነገር እንመለከታለን ማለት ነው። በምስሉ ላይ እንደምትመለከቱት መቋሚያ ማለት ይህ ነው። በቤተ መቅደስ ውስጥ የምንጠቀምበት አንዱ ንዋያተ ቅድሳት ሲሆን መቋሚያ ማለት ትርጉም አለው። ያም ትርጉሙ ምንድን ነው? መቋሚያ ለዝማሬና ለመደገፊያ አገልግሎት እንጠቀምበታለን። እንዲሁም መቋሚያ ትርጓሜው ሙሴ ባህርን የከፈለበት የአሮን በትር ምሳሌ ነው። እንዲሁም ደግሞ መቋሚያን በትከሻችን መሸከማችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ጎልጎታ ሲወጣ መስቀልን ተሸክሞ ነበረ የወጣው እና ያንን የመስቀሉን ወይም ወደ ጎልጎታ ይዞ የወጣውን መስቀል ወይም የዛን የመከራ ምሳሌ ነው ማለት ነው። እዚህ ጋር ከላይ እንደምንመለከተው አሁን ለምሳሌ እዚህ ጋር ይሄኛው የብረት መቋሚያ ነው። ከላይ ብረት ነው ያለው። ሌሎች ደግሞ ብዙ አይነት እንትኖች አሉ፣ መቋሚያዎች አሉ። ከላይ አብዛኛው ጊዜ ከላይ ከቀንድ ቅርጽ የተሰሩ አሉ። ይሄኛው ከቀንድ ተፈልፍሎ የወጣ፣ ያኛው ለምሳሌ ከቀንድ የወጣው ወይም በቀንድ ቅርጽ የወጣው መቋሚያ ምሳሌ ምንድነው ብንል የኢየሱስ ክርስቶስ ምሳሌ ነው። በመጽሐፍ ቅዱስ ውስጥ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እንዳለ ያመለክታል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ላይ የዛ ምሳሌ ነው ማለት ነው። እዚህ ጋር ከላይ የምንመለከተው ስትመለከቱት ራሱ የቀንድ ምስል ወይም ቅርጽ አለው ማለት ነው። እንዲሁም ሌላኛው ትርጉሙ ምንድን ነው? ብዙውን ጊዜ እናቶች፣ አረጋውያን ይህንን መቋሚያ ለመደገፊያ ይጠቀሙበታል። እንደ ምርኩዝም ያገለግላል። የእመቤታችን ምሳሌም ነው። ያው እመቤታችን ያው በደከመን ጊዜ ታበረታናለች፣ ትደግፈናለች የሚል አንድምታ ትርጓሜ አለው ማለት ነው። ይህን መቋሚያ ብዙዎች ይይዙታል። ዲያቆናት እንዲሁም ብዙ ብዙ በቤተክርስቲያን ውስጥ ያሉ ካህናት አባቶች እንዲሁም ደግሞ ምዕመናን ለመደገፊያነት፣ ለዝማሪነት ይጠቀሙበታል ማለት ነው። እና ብዙ አይነት ትርጉም አለው ማለት ነው። ለዛሬ ያው መቋሚያ ምን ማለት እንደሆነ በጥቂቱ የተወሰነ ተማምረናል ማለት ነው። ሌላው የምንመለከተው ጽናጽል ነው። ጽናጽል ምንድን ነው? ጽናጽል በቤተክርስቲያን ያለውን አንድምታ ትርጓሜ ስንመለከት እዚህ ጋር ከላይ እዚህ ጋር የምትመለከቷት ቀስተ ደመና የምትለው የሆነች እጥፍ የማለት ነገር አላት። ቀስተ ደመና ለኖህ የተሰጠው የቃል ኪዳን ምሳሌ ነው ማለት ነው። እንዲሁም ደግሞ በመዝሙር ምዕራፍ 150 ከቁጥር 1 እግዚአብሔርን ድምፁን መልካም በሆነ ጽናጽል አመስግኑት ይላል እና እያንዳንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዷን የምጠቀምባቸውን የዜማ እቃዎች በመጽሐፍ ቅዱስም ሆነ በተለያዩ መጽሐፍቶች ላይ አንድምታ ትርጓሜ ያለው ነው ማለት ነው። እዚህ ጋር ደግሞ የምንመለከታቸው ከጎን ያሉ ቀዳዳዎች አሉ። እነዚህ ቀዳዳዎች ትርጓሜያቸው የኪሩቤል አይኖች ምሳሌ ናቸው ማለት ነው። ሌላው ደግሞ እዚህ ውስጥ መሰላል የሚመስሉ ነገሮች አሉ። ይህ ደግሞ ትርጓሜው አባታችን ያዕቆብ በፍኖተ ሎዛ መላእክት ሲወጡና ሲወርዱ የተመለከታት የመሰላል ምሳሌ ነው። እንዲሁም በመጽሐፍ ቅዱስ ዘፍጥረት 28 ከቁጥር 10 እስከ 17 ያለውን በተጨማሪ ማንበብ ትችላላችሁ ማለት ነው። እዚህ ጋር ደግሞ ከውስጥ የምንመለከታቸው ደግሞ ቅጠሎቹ አምስት ሊሆኑ ይችላሉ፣ ስድስት ሊሆኑ ይችላሉ። ትርጉም አላቸው። አምስት ከሆኑ አምስቱ አዕማደ ምስጢራት ምሳሌ ሲሆን፣ ስድስት ከሆኑ ደግሞ ስድስቱ ቃላተ ወንጌል ምሳሌ ናቸው። እንዲሁም ደግሞ ስድስቱ የሱራፌል ክንፎች ምሳሌ ነው ማለት ነው። እነዚህ ቅጠሎቹ የሚያመለክተውና በጥቂቱ ብዙ አይነት ትርጓሜዎች አሉት። እያንዳንዷ ነገር ጽናጽል ይህንን ይመስላል። ሌላው እንግዲህ በሶስተኛ ደረጃነት የምንመለከተው በገና ነው። በገና እንግዲህ በቤተክርስቲያናችን ውስጥ ለመዝሙር አገልግሎት ስንጠቀመው ምሳሌም አለው። ምሳሌው በገና ሲደረደር ለዛው የእመቤታችን ምልጃዋ ምሳሌ ነው። እንዲሁም ደግሞ ፍቅሯን ያስታውሰናል ማለት ነው። እንዲሁም ደግሞ ዳር ያሉት ደግሞ ከላይ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ ናቸው። እንዲሁም ደግሞ እዚህ ጋር የምንመለከታቸው 10 አውታሮች አሉት። በመጽሐፍ ቅዱስ ውስጥ እግዚአብሔርን 10 አውታር ባለው በበገና አመስግኑት ይላል። የዛም ምሳሌ ነው። እንዲሁም ደግሞ እነዚህ 10 መሆናቸው ምሳሌነቱ 10ሩ ትእዛዛት ምሳሌ ነው። እግዚአብሔር አምላክ ለሙሴ የሰጠው 10ሩ ትእዛዛት ምሳሌ ነው ማለት ነው። ሌላው በገና ትልቅ ነው። ከሌሎች አይታችሁት ከሆነ፣ ሌሎች የዝማሬ ንዋያተ ቅድሳት ውስጥ አይታችሁት ከሆነ በገና ትልቅ ነው። ይህም ትልቅነቱ ምሳሌ ደግሞ እግዚአብሔር በሁሉ ቦታ የመላ በመሆኑ የእግዚአብሔር ሙሉ በኩል ይሄ ነው ስንል የእሱ ምሳሌ ነው ማለት ነው። እንዲሁም ደግሞ በዘፍጥረት ምዕራፍ 31 ከቁጥር 27 ላይ እግዚአብሔር አምላክ ሙሉ በኩል ይሄ መሆኑን ይናገራል ማለት ነው። እዚህ ጋር ደግሞ የምንመለከተው ከግራና ከቀኝ ሁለት የእንጨት እንትኖች አሉ፣ መቋሚያዎች አሉ፣ ማለት እንደ ምሰሶ የያዙት። ይህ ደግሞ ምሳሌነቱ ምንድን ነው? የብሉይና የሐዲስ ኪዳን ምሳሌ ናቸው ማለት ነው። እንግዲህ ያው ከብዙ በጥቂቱ ስለ በገና ምሳሌ ይህንን ይመስላል። እንግዲህ እንዳልኳችሁ ብዙ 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 እኔ ያልጠቀስኩት ብዙ ትርጉሞች አሉት እና ያው ጠቅለል ባለ ሁኔታ በገና ምን ማለት ነው እና የበገናን ትርጉም ይህንን ይመስላል ማለት ነው። ሌላው በአራተኛነት የምንመለከተው ደወል ነው። ደወል ከቤተ ክርስቲያናችን ንዋያተ ቅድሳት አንዱ ሲሆን ደወል የራሱ የሆነ ትርጓሜና ምሳሌ አለው። በነግህና በቀትር እንዲሁም በሰርክ በመሳሰሉት በቅዳሴ ሰዓት የሚደወል ደውሎች አሉ። ደውል በተለያየ ሰዓታት ይደወላል። የእነዚህም ትርጉሞች አሉት። አንደኛው ምንድነው? የተጋብኦ ወይም የትንቢት ምሳሌ ነው። ያም ማለት ምዕመናን ወደ ቤተክርስቲያን እንዲሄዱ መቀስቀሻ እንደማለት ነው። ደወል ይደወላል።
እንዲሁም ደግሞ ካህናት ለአገልግሎት በሚሰብኩበት ጊዜ 5 ጊዜ ይደወላል። እንዲሁም ደግሞ 5 የሆነበት ምክንያት አምስቱ አዕማደ ምስጢራት የነዚህ ትርጉም ነው። ሌላው ደግሞ የግብር ደውል አለ። የግብር ደውል ማለት የስብከተ ዮሐንስ ምሳሌ ነው። እንዲሁም ደግሞ በሶስተኛ ጊዜ ደግሞ የምንመለከተው የወንጌል ነው። የሐዋርያትና የአርድእት ምሳሌ ነው። አራተኛው ደግሞ የግዚኦታ የወንጌላዊው ቅዱስ ዮሐንስ ምሳሌ ነው። እንዲሁም ደግሞ በአምስተኛነት የምንመለከተው የድርገት ነው። ድርገት ማለት የዮሴፍና የኒቆዲሞስ ለቅሶ ምሳሌ ነው። ፍሬ ቅዳሴ ከመግባቱ በፊት ዲያቆናት ጻኦ ንዑሰ ክርስቲያን ሲሉ 3 ጊዜ ይደወላል። ሶስትነቱ ምሳሌው ደግሞ አጋዕዝተ ዓለም ቅድስት ሥላሴን ሶስትነት ያመለክታል። በድርገት ጊዜ ደግሞ 7 ጊዜ ይደወላል። ምሳሌነቱም ሰባቱ ምስጢራተ ቤተክርስቲያን ምሳሌ ነው ማለት ነው። እዚህ ከቀደም ጀምሮ አምስቱ አዕማደ ምስጢራትና ሰባቱ ምስጢራተ ቤተክርስቲያን የምንላቸውን ያው በሌላ ዩቲዩብ ቪዲዮ ላይ በተወሰነ መልኩ ከአባቶች እግር ስር ቁጭ ብዬ የተማርኩትን ይዤላችሁ ቀርባለሁ ማለት ነው። እንግዲህ ለዛሬ ይህንን ይመስል ነበረ። በቀጣይ ክፍል 2 ደግሞ የተለያዩ ዛሬ ላይ ያልጠቀስኳቸውን ንዋያተ ቅድሳት ይዤላችሁ ቀርባለሁ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ያው ሀሳባችሁን comment፣ like በማድረግ ገልጹልኝ እጠይቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። የእናታችን የቅድስት ድንግል ማርያም አማላጅነቷ ተራዳኢነቷ ከሁላችን ጋር ይሁን። ሰላም ሁኑ። መልካም ጊዜ፣ መልካም ቆይታ።